ዜና መጽሔታችን የሀገር ውስጥና የውጭ ስፖርታዊ መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ይገኛል። አማኑኤል፣ ከስፖርታዊ መረጃዎች ጋር መልካም ቆይታ።
አመሰግናለሁ አና። ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ትላንት የተካሄዱ ጨዋታዎች በአቻ ውጤት ተጠናቋል። ባህር ዳር ከነማ ከድሬዳዋ ከተማ ጋር ያገናኘው ጨዋታ በአንድ አቻ ውጤት ተጠናቋል። በመጀመሪያው የጨዋታ አጋማሽ ድሬዳዋ ከተማ በፍጹም ቅጣት ምት ግብ ቀዳሚ ሆኗል። ያሬድ ታደሰ አጋጣሚውን ወደ ግብነት ቀይሯል። በባህር ዳር በኩል ፉአድ ፈረጃ ከርቀት የመታው ቅጣት ምት ወደ ግብ በእጅጉ የቀረበ ነበር። ጨዋታው ከረፍት ሲመለስ ባህር ዳር ከነማ በቻርልስ ሪባኑና ፉአድ ፈረጃ ያደረጋቸውን የግብ ሙከራዎች በድሬዳዋው ግብ ጠባቂ ፍሬው ጌታውን ጥረት ከሽፏል። የጣና ሞገዶቹ የአቻነት ግብ ፍለጋ ግን 77ኛው ደቂቃ ላይ ተሳክቷል። ዱሬሳ ሹቢሳ ኳስና መረብን ማገናኘት በመቻሉ በርካታ የግብ ሙከራዎች የታዩበት ጨዋታም በአቻ ውጤት ተጠናቋል። 60ኛው ደቂቃ ላይ የድሬዳዋ የመስመር ተከላካይ ኒዮ ካሳሁን በሁለት ቢጫ ካርድ ከሜዳ ወጥቷል። ቀደም ብሎ 7 ሰዓት ላይ የተካሄደው የትላንት መርሃ ግብር አርባ ምንጭና ሀዲያ ከተማን አገናኝቶ ያለ ግብ ተጠናቋል። ዛሬም በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮች ይካሄዳሉ። ቀን 7 ሰዓት ላይ ኢትዮጵያ ቡና ከሲዳማ ቡና ጋር ይጫወታል። የሊጉ የመጀመሪያ ድላቸውን ባለፈው ጨዋታ ያሳኩት ኢትዮጵያ ቡናዎች ዋና አሰልጣኛቸውን በውጤት ማጣት ካሰናበቱ ሲዳማዎች ጋር የሚያደርጉት ጨዋታም ይሆናል። ወልቂጤን ሲያሸንፉ መሻሻሎችን በሁሉም የሜዳ ክፍሎች ያሳዩት ቡናማዎቹ ዛሬም የበለጠ ለውጦችን ለማሳየት ወደ ሜዳ ይገባሉ። አሰልጣኝ ተመስገን ዳና በግል ጉዳይ ምክንያት የዛሬውን ጨዋታ አይመሩም። አምበሉ አማኑኤል ዮሐንስም በጉዳት ምክንያት መሰለፉ አጠራጣሪ መሆኑ ተነግሯል። ከአሰልጣኝ ወንድማገኝ ተሾመ ጋር የተለያዩት ሲዳማ ቡናዎች አሰልጣኝ ስዩም ከበደን ቢሾሙም የዛሬውን ጨዋታ እንደማይመሩ ታውቋል። አንጋፋው አጥቂ ሰላዲን ሰይድ በሲዳማ በኩል አሁንም በጉዳት ምክንያት ወደ ጨዋታ አልተመለሰም። ሌላኛው 10 ሰዓት ላይ የሚደረገው የዛሬ መርሃ ግብር ሁለቱን አዲስ አዳጊ ክለቦች ያገናኛል። ኢትዮ ኤሌክትሪክና ለገጣፎ ለገዳዲም ፉክክር የተሞላበት ጨዋታ እንደሚያደርጉ ይጠበቃል። በሀገራችን እግር ኳስ የሜዳ ላይ ጉዳቶች የተጫዋቾችን የጨዋታ ዘመን እያሳጠረ መሆኑን ባለሙያዎች ተናገሩ። ተጫዋቾች ከዘመናዊ ሕክምና ይልቅ ባህላዊው ላይ ማተኮራቸው ችግሩን አባብሶታል ተብሏል። ተጨማሪ ዘገባ አለን፣ አብረን እንከታተል።
ባለው ሁኔታ ከሀገር ውጪ የሚያስኬድ ጉዳት አጋጥሞኝ አያውቅም።
ክለቦች በተጫዋቾቻቸው ጉዳት ምክንያት ከሜዳ ላይ ውጤት ላለፈ ችግር እየተጋለጡ ይገኛሉ። በሀገራችን ደረጃ ከፍተኛ ገንዘብ ፈሰስ የሚደረግባቸው ተጫዋቾች መጎዳት ክለቦች ከተጫዋቾቹ ማግኘት የሚገባቸውን ጥቅም ከማሳጣቱ ባሻገር ለተጨማሪ ወጪ እንዲዳረጉ እያደረገ ነው።
በአብዛኛው የሚያጋጥሙን ጉዳቶች ምን አይነት ናቸው? Strain፣ ግጭት፣
Lower extremity ያቸው ላይ ጉዳት ይበዛል፣ ማለት ከጉልበታቸው ላይና የቁርጭምጭሚታቸው ላይ እንዲሁም ደግሞ muscle ኣቸው ላይ፣ specially hamstring የምንለው muscle ከኋላ ላይ ያለው ጡንቻ፣ እነዚህ ቦታዎች ላይ በአብዛኛው ጉዳት ያጋጥማሉ ማለት ነው።
ከክለብ ክለብ የሚለያዩ የተጫዋቾች የጉዳት መጠን የአጭር ጊዜ፣ ረጅምና የእድሜ ልክ ሊሆን እንደሚችል ተጠቅሷል። በተለይ በሀገር ውስጥ ሕክምና ሊድኑ የማይችሉ ጉዳቶች በሚከሰቱበት ወቅት ተጫዋቾቹ ከእግር ኳስ ለመገለል እንደሚገደዱ ባለሙያዎቹ ያነሳሉ።
በጣም serious የሆነ injury ሲሆንና በእኛ ሀገርም ሊፈታ ያልቻለ ከሆነ ብዙዎቹ ከቤታቸው የሚቀመጡበት ሁኔታ ነው ያለ።
እስካሁን ባለው ያን ያህል የከፋ ጉዳት አልገጠመንም። ያን ያህል ማለት serious የሆነም ደረጃም የደረሰ ጉዳት የለንም። የተወሰነ ቀን አገግመው ቶሎ የሚገቡበት አጋጣሚ ነው ያለው።
ኳስ ካለ ጉዳት አለ። ስለዚህ ያንን ጉዳት በትክክለኛ ሰዓት በትክክለኛ ባለሙያ ካልተሰጠው ያ ስፖርተኛ በአጭር ጊዜ ውስጥ ከ rhythm ውስጥ ይወጣል ማለት ነው።
የጨዋታና የልምምድ ወቅት ጉዳቶችን ከሚያባብሱ ምክንያቶች መካከል የተጫዋቾች የሕክምና ምርጫ ዋነኛው ነው የሚሉት ባለሙያዎቹ፣ ጉዳት ያጋጠማቸው ተጫዋቾች ለባህላዊ ሕክምና ቅድሚያ በመስጠት ጉዳታቸውን እያባባሱና የጨዋታ ዘመናቸውን እያሳጠሩ ይገኛሉ ብሏል።
ሕክምናው procedure ኡን ጠብቆ መሆን አለበት። ለምሳሌ መደረግ ያለባቸው ሕክምናዎች በባለሙያ፣ እውቀት ባላቸው ባለሙያ መደረግ አለባቸው።
መጀመሪያ ላይ ስትጎዳ መጀመሪያ የሚሰጥ ሕክምና ወሳኝነት አለው እና traditional በሆነ መንገድ አላስፈላጊ ቦታ ሄደው አንድ ቦታ ተጎድተው ከሆነ ሶስት አራት ቦታ የሚጎዱበት ቦታ አለ። እንዲሁም ደግሞ ራሳቸውን የሚጠብቁበት መንገድም ደግሞ እሱም ወሳኝነት አለውና በአብዛኛው injury የሚከሰተው ራስን ካለመጠበቅና ትክክለኛውና ተገቢውን treatment ያለማግኘት ችግርም ነው ብዬ አስባለሁ።
ጉዳቶችን ለመቀነስ ይረዳሉ በሚል እንደ መፍትሄ ከተነሱ ሀሳቦች መካከል ምቹ የጨዋታ ሜዳዎችን ማመቻቸት አንዱ ነው። ከራሳቸው ከተጫዋቾችና ከክለብ የሕክምና ሰዎች የሚጠበቁ መፍትሄ ጠቋሚ ጉዳዮችንም ባለሙያዎቹ አጋርተዋል።
ሜዳዎችን በደንብ የምንይዝበት መንገድ ትክክል አይደለም ብዬ አስባለሁ እና በአብዛኛው ደግሞ የኛ ሀገር ስፖርተኞች strength exercise ላይ ትኩረት ስለማያደርጉ ከሜዳው ምቹ ያለመሆን ጋር ተያይዞ muscle sprain፣ muscle strain የምንላቸው ጉዳቶች እነሱ ብዙ ጊዜ ይከሰታሉና ሜዳዎቻችንን ጥሩ ብናደርጋቸው የተሻለ ነው ብዬ አስባለሁ።
አብዛኛው የኛ ሀገር ስፖርተኛ በእንደዚህ አይነት ጥቃቅን ጉዳቶች በአጭር ጊዜ ውስጥ ከስፖርት የወጡ ብዙ ስፖርተኞች አሉ። ስለዚህ ምንድነው መደረግ ያለበት? ትክክለኛ የሆነ ሳይንሳዊ በሆነ ሕክምና መረዳት አለባቸው። ሁሉም ክለቦች ይህንን ባለሙያ ማብቃት አለባቸው።
ባለሙያዎችም ማድረግ ያለብንን ነገር ሳናደርግ ስንቀር እንደዚህ አይነት ጉዳቶች ብዙ ጊዜ happen ያደርጋሉ። ምክንያቱም አንድ ጡንቻ በተገቢ ሁኔታ ማሳጅ የሚደረግ ከሆነ፣ stretch የሚደረግ ከሆነ፣ ውሃ ደግሞ በትክክል የሚጠጡና nutrition ኣቸውን ደግሞ በትክክል የሚወስዱ ከሆነ ልጆቹ injury ያቸውን ልንቀንስ እንችላለን ማለት ነውና ከኛ ከባለሙያዎቹ ትልቅ ስራ ይጠብቀናል ማለት ነው።
በስፔን ላሊጋ የ10ኛ ሳምንት መርሃ ግብር ትላንት ምሽት አራት ጨዋታዎች ተደርጓል። ሪያል ማድሪድ ከሊጉ ግርጌ ቡድን ኤልቼ ጋር ተጫውቶ 3-0 አሸንፏል።